መሬትን ከሚያመክኑ ነሐሶች የመሬትን ምርታማነት የሚጨምሩ እንቁዎችን የሚተክሉ እጆች እንዲበዙ ጥሪ ቀረበ። የማዕከላዊ ኢትዮጵያ ክልል ግብርና ቢሮ በከምባታ ዞን ቃጫ ቢራ ወረዳ የባህር ዛፍ ተክልን በመንቀል የተለያዩ የፍራፍሬ ችግኞችን እየተከሉ በሚገኙ አርሶ አደር በአቶ ደስታ አንፎሬ ማሳ የአቮካዶ ችግኝ ተከላ ማካሄዱም ተመልክቷል። በምክትል ርዕሰ መስተዳድር ማዕረግ የማዕከላዊ ኢትዮጵያ ክልል ግብርናና ገጠር ልማት ክላስተር አስተባባሪና የክልሉ ግብርና ቢሮ ኃላፊ የተከበሩ አቶ ኡስማን ሱሩር እንደተናገሩት፣ እንደ ሀገር በዘንድሮ ዓመት የምትተክል ሀገር የሚያጸና ትውልድ በሚል መሪ ሀሳብ በተጀመረው ሀገራዊ ንቅናቄ በክልሉ የተለያዩ የኢኮኖሚ ጠቀሜታ ያላቸውን ተክሎችና የሰብል አይነቶችን ለማምረት የተለያዩ ኢኒሼቲቮች ተነድፈው ተግባራዊ እየተደረገ ሲሆን በዚህም ውጤት እየተመዘገበ ይገኛል ብለዋል።
ዘንድሮ ደግሞ እንግዲህ የምትተክል ሀገር የሚያጸና ትውልድ በሚል የተጀመረው አገራዊ ንቅናቄ፣ እኛም ይህን ሀገራዊ ንቅናቄ በአጠቃላይ ለክልሉ የላቀ የኢኮኖሚ ጠቀሜታ ባላቸው ተክሎች የተለያዩ initiative ኦችን ከሀገራዊ ንቅናቄ ተነስተን፣ ከሀገራዊ initiative ተነስተን ከአረንጓዴ አሻራ ዲዛይን ያደረግናቸው initiative ኦች አሉ። እነዚህም አንዱ 30 40 30 የምንለው የአንድ ቤተሰብ 100 የፍራፍሬ ዛፍ በ3 ዓመት የሚል initiative አለ። ሌላው ደግሞ የአጠቃላይ መሬታችንን የላቀ ጥቅም በሚሰጡ ሰብሎች ወይም ተክሎች፣ ፍራፍሬ፣ አትክልት፣ ስራስር፣ ቡና፣ ሌሎች የላቀ ፋይዳ ባላቸው ተክሎች የመቀየር ንቅናቄ የጀመርነው አለ። ስለዚህ በዚህ ረገድ ተስፋ ሰጪ ውጤቶች እየመጡ ነው ያሉት።
በክልሉ የመከኑ አቅሞችን ወደ ምርት፣ በርካታ የነሐስ እይታ ያላቸውን አስተሳሰቦች ወደ እንቁ እይታ አስተሳሰቦች በመቀየርና በማስፋት ከተረጂነት ወደ ምርታማነት፣ ከድህነት ወደ ብልጽግና የሚደረገውን ሀገራዊ ጉዞ ማፋጠን እንደሚገባም ተናግረዋል።
የመከኑ አቅሞችን ወደ ምርት እየቀየርን ያለን ማለት ይሄ እኔ ስወስደው በርካታ የነሐስ እይታ ያላቸውን አስተሳሰቦች ወደ እንቁ የመቀየር፣ እኔ ባህር ዛፍን ወደ ፍራፍሬ ወደ ሙዝ ስንቀይር እንግዲህ የነሐስ ጥቅም የሚያስገኙ ሀሳቦች ወደ እንቁ እየተቀየሩ ያሉት። እንግዲህ እነኚህን እንቁ ወደ እንቁ፣ ከነሐስ ወደ እንቁ የሚቀየሩ ሀሳቦችን እነዚህን ማብዛት፣ እነዚህን ማስፋት ከቻልን በእርግጠኝነት ከተረጂነት ወደ ምርታማነት የጀመርነው ጉዞ ይፋጠናል። ከድህነት ወደ ብልጽግና የምናደርገው ጉዞ ፍጥነቱ ብቻ ሳይሆን የዜጎች ተጠቃሚነት፣ የሀገራችን በዓለም ያላት ገጽታ የመቀየር፣ የሕዝቦቻችን ከድህነት ወደ ብልጽግና ከፍ የሚሉበት ጊዜ ሩቅ እንደማይሆን ይታየኛል።
በክልሉ ከድህነት በመውጣት ወደ ብልጽግና ለመሸጋገር እየተሰሩ ባሉ ስራዎች በባህር ዛፍ የተሸፈኑ ማሳዎችን በተለያዩ ዘርፈ ብዙ ጠቀሜታ ባላቸውና በአጭር ጊዜ የላቀ ምርት በሚሰጡ የአትክልት፣ የፍራፍሬና ሌሎች የሰብል አይነቶች የመተካት ስራ እየተሰራ መሆኑን የተናገሩት የቢሮ ኃላፊ የተከበሩ አቶ ኡስማን ሱሩር በከምባታ ዞንም የተጀመሩ ተግባራት ተጠናክረው ሊቀጥሉ እንደሚገባ አሳስበዋል።
ከተረጅነት ወደ ምርታማነት የተጀመረውን አገራዊና ክልላዊ ንቅናቄ ወደ ውጤት ለማድረስ የመሬትን ምርታማነት ማሳደግ፣ ይህን ለማሳካት የጀመርነው ስራ አንዱ መሬቶችን የላቀ ጥቅም በሚያመጣ ሰብል የመሸፈን ስራ ነው። ዛሬ አሁን እዚህ የተገኘንበት ቦታ የባህር ዛፍን በፍራፍሬ ዛፎች የመተካት፣ በአትክልት፣ በፍራፍሬ፣ በሌሎች እንሰት፣ ሙዝ የመተካት ስራ ተጀምሯል። አሁን ያለንበት ቦታ በከምባታ ዞን ቀጫ ቢራ ወረዳ ነው ያለነው። አቶ ደስታ አንፎሬ የሚባሉ አርሶ አደር ጓሮ ላይ ያለነው። 30 40 ዓመታት ያስቆጠሩ ባህር ዛፎች የነበሩበት፣ እነኚህም ባህር ዛፎች እሳቸውን ጋር በመወያየት እሳቸውን በነበራቸው ለባህር ዛፍ በነበራቸው እይታ፣ ባህር ዛፍ ምርታማነትን ያመክናል የሚለውን እይታ እሳቸውን ጋር ጥሩ ሀሳብ የነበረው ግን በትንሽ ጀምረውት እኛም እንደ ክልልም እንደ ዞንም በጋራ ተቀናጅተን የተለያዩ ችግኞችን፣ የሙዝ ችግኞችን በማቅረብ፣ ከዛ ቀጥሎ ደግሞ ሌሎች እንዲቆርጡ አድርገን በቅመማ ቅመም፣ በሮዝመሪ እና በሌሎች ቅመማ ቅመሞች እንዲተኩ፣ በእንስሳት መኖ እንዲተኩ ስናደርጋቸው እሳቸውም ተነሳስተው እንግዲህ ለአካባቢው ተስፋ የሚሆን ለከምባታ ዞንም ሌሎች የክልላችን አካባቢዎችም፣ አሁን በክልላችን ከምባታ፣ ሀላባ፣ ስልጤ፣ ጉራጌ ተስፋ የሚሰጥ ባህር ዛፍን ሌሎች የላቀ ምርት በሚሰጡ ሰብሎች የመሸፈን ስራ ተጀምሯል። ይሄ ደግሞ እንደ ከምባታ ትልቅ ትልቅ ስራ ነው ብለን ነው የምንወስደው።
የከምባታ ዞን ግብርና መምሪያ ኃላፊ አቶ ወንድሙ ተሰማ በበኩላቸው በዞኑ የግብርና ልማት ስራዎች በእርሻ ማሳ የተተከሉ የባህር ዛፍ ተክሎችን በማስወገድ የላቀ ምርት በሚሰጡ የአትክልትና የፍራፍሬ ተክሎች በመተካት የአርሶ አደሩን ተጠቃሚነት ለማረጋገጥ ሰፊ ስራዎች እየተሰሩ መሆኑን ተናግረዋል።
የምንገኘው ያው በከምባታ ዞን ቃጨ ቢራ ወረዳ በነደስታ አንፎሬ ማሳ ላይ ነው የምንገኘው። ይሄ initiative የባህር ዛፍን ነቅሎ በፍራፍሬና በአትክልት የመተካት initiative ነው። ይህንን initiative ተከትሎ እንዳያችሁት ደስታ ወደ 1000 የሚሆን የሙዝ sucker ተክሏል። እሱ ብቻ አይደለም። በሙዝ ውስጥ ደግሞ ጎደሬ፣ በርበሬ፣ ሽንኩርት፣ የተለያዩ አትክልቶችን የተከለበት ሁኔታ ነው ያለውና ይሄ ሙዝ እንግዲህ ከዚህ በፊት ይሄ አካባቢ ቃጨ ቢራ፣ ሀደሮ፣ ቀዲዳ ጋሜላና ዳምቦያ የሚባሉ ወረዳዎች በአብዛኛው በባህር ዛፍ ነው የተወረሩት። ይህንን ባህር ዛፍ የማስነቀል ስራ initiative የዛሬ 2 ዓመት ነው የተጀመረው። በዋላና ቀበሌ ላይ 2015 መግቢያ ላይ የተጀመረ ስራ ነው። ይሄ initiative በዚህ ሰዓት ሙሉ ቃጨ ቢራ ወረዳ ላይ በሁሉም ቀበሌዎች ባህር ዛፍን ነቅሎ ወደ ሙዝ የመተካት ስራ በደንብ በከፍተኛ የሆነ ንቅናቄ እየተመራ ነው ያለውና በተመሳሳይ በሀደሮ ዙሪያ ወረዳ ላይ ባህር ዛፍን ነቅሎ ወደ ፍራፍሬ ወደ አትክልት initiative ላይ በሰፊ ህዝብ ገብቷል። ስለዚህ ያኔ የተጀመረው ንቅናቄ በዚህ even በዚህ 4 እና 5 ወራት ላይ በከፍተኛ ንቅናቄ እየተሰራ ነው ያለው። ከዚህ ውስጥ እንደ ዞናችን 491 ሄክታር በዚህ 2 ዓመት ውስጥ ባህር ዛፍን ነቅለን ወደ ፍራፍሬ ቀይረናል።
በመሆኑም በዞኑ የተጀመረው የባህር ዛፍ ተክልን በማስወገድ በአጭር ጊዜ የላቀ ምርት በሚሰጡ የተለያዩ የሰብል፣ የአትክልትና የፍራፍሬ ተክሎች የመተካቱ ተግባርም ይበልጥ ተጠናክሮ ሊቀጥል እንደሚገባም አሳስበዋል።
ከፍተኛ የሆነ initiative ነው። Initiative ን ደግሞ በንቅናቄ እየመራን ነው ያለ ነው። በከፍተኛ የሆነ በህዝብ ንቅናቄ እየተሰራ ያለ ነገር ነው። ይህንን የማስቀጠል ስራ ከአመራሩ ይጠበቃል፣ ከባለሙያው ይጠበቃል እና ሁሉም ህብረተሰብ ተንቀሳቅሶ ይህንን green famine የተባለውን አረንጓዴ ረሃብን፣ አረንጓዴ ድርቅን እያስወገደ በፍራፍሬ በአትክልት የመተካቱ ስራ በከፍተኛ ሁኔታ የምንቀጥል ነው።
ያነጋገርናቸው አርሶ አደር አቶ ደስታ ሀንፎሬ እንደተናገሩት ከዚህ በፊት አብዛኛው የእርሻ ማሳቸው በባህር ዛፍ ተክል ተሸፍኖ የሚያገኙት ጥቅም ውስን እንደነበር አውስተው አሁን ግን የባህር ዛፍ ተክልን በማስወገድና በተለያዩ የፍራፍሬ ተክሎች በመተካት የተሻለ ምርት ለማግኘት በዝግጅት ላይ መሆናቸውን አብራርተዋል።
አካባቢያችን ባህር ዛፍ እንደ ወረራ ስለሚያውቅ ብዙ ጊዜ አስብ ነበር፣ ብዙ ጊዜ ያጠና ነበር። ለምን ባህር ዛፍን ነቅዬ በሰብል ለምን አልተካም የሚለውን ነገር ወስኜ ገባው፣ ተሳካልኝ። በመቀጠል እዛ የድገን እርከን በምንቆርጥበት ጊዜ ውሃ እንትኑ ማለት ነው ማገጃ ስንሰራ አጋጣሚ ባለሙያዎች ስንሰራ ባለሙያዎች ነበሩ። ስንሰራ ጋሽ መመጣ ነው። በሚቀጥለው ክረምት ምንጭ እናያለን እንዳሉ እዚህ ዛሬ ያየሁትን ምንጭ ፈለቀ። ይሄ ለማለት ምን ለማለት ፈልጌ ነው፣ ባህር ዛፍ ውሃን ሁሉ እንደሚመጥ ለሀገራችን ድህነት ድርቅ እንደሚያመጣ ይሄ ማሳያ ነው። ይሄን ነቅሎ እያንዳንዱ ሰው ወደ እርሻ ቢገባ የሚበላውን ነገር ቢተክል ማይበላውን ነገር ቢነቅል ጥሩ ሀሳብ ነው።